ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? የጦጢት ቤተሰቦችን ያለው አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ዛሬ እንግዲህ በአዲስ መልክ ቪዲዮ ልሰራ መጥቻለሁ። ቆይቻለሁ ከሰራው ማለት ነው። እዚህ ጋር እንደምታዩት ሽንኩርት አለ በቁመቱ የተከተፈ፣ እዚህ ጋር ደግሞ ቀይ ስር፣ እዚህ ጋር ድንች አለ ማለት ነው። ቀይ ስር በድንች መስራት አማረኝ። እዚህ ጋር መጥበሻ ጥጃለሁ። እንደምታዩት ዘይት ጨምርበታለሁ። የሚበቃኝን ያህል ዘይት ጨምራለሁ። ከዛ የምቀጥለው ይህን ሽንኩርቴ በቁመቱ የቆራረጥኩት ሽንኩርት ጨምራለሁ ማለት ነው። Share፣ like፣ subscribe እያደረጋችሁ አበረታቱ guys። ኑ አብረን እንስራ። ቀይ ስር በድንች አማረኝ፣ በቃ አማረኝ። የኢትዮጵያ ምግብ እላችኋለሁ። እና good morning ብያለሁ። ለእንግዲህ ይሄ ለፈረንጆቼ ነው። የጦጢት እንደ ሙያ የለሽ ወሬ ብቻ ነው ብላችሁኛል እና ብዙዎቻችሁ ዛሬ ሙያዬን ላሳያችሁ ነው ማለት ነው። ሙያ ከጎረቤት፣ ሙያ በልብ ነው የሚባለው። ሙያ ከኔ መልመድ አለባችሁ እና በየአይነት ነው የምሰራው። በነገራችን ላይ አማርኛ የኢትዮጵያ ምግብ እላችኋለሁ። በዛ ላይ ደግሞ ያው ቱርካዊ አይደል ባሌ ይወዳል ማለት ነው። ሽንኩርታችን እንደዚህ መብሰል አለበት። በደንብ ሆኖ መጠበስ አለበት። እንደዚህ ጠቦስ እናደርገውና ቦስ ቦስ እናደርገዋለን guys። ከዛ ድንች እንደዚህ ቀይ ስር ነው የሚባለው። ቀይ ስሬ ይኸው በቁመቱ ቆራርጬዋለሁ ማለት ነው። ድንቿም እንደዚህ በቁመት ለራሴ ስለሆነ ትንሽ ነው የሚሰራው ማለት ነው። ብዙ አይደለም፣ ምክንያቱም ብዙ ነው። እና share፣ like፣ subscribe እያደረጋችሁ አበረታቱ ማለት ነው ውዶችዬ። እንዲሁም share፣ like፣ subscribe ለምታደርጉ ከልብ አመሰግናለሁ። ሰላም ፍቅር ለሀገራችን እና ለምን ይቅርብኝ የኢትዮጵያ የሀገሬ ምግብ አማርኛ ቃሪያ ማለት ቃሪያ ይጨምራል። ከዛ ከፈለጋችሁ እናንተ አለመጨመር ትችላላችሁ። እኔ ስለምወድ ነው ነጭ ሽንኩርትና ጅንጅብል የተፈጨ የጨመርኩበት ማለት ነው። እናንተ ከፈለጋችሁ አለመጨመር መብታችሁ ነው፣ መብት አላችሁ። Excuse me, yeah። እና አንቺ ሙያ ያላሽ የምትሉ ሰዎች ግን ጤነኛ ናችሁ? ወሬ ብቻ ነው ወይ ሙያ ያለሽ ወይ ተግባር ላይ ዜሮ እያላችሁ ስለነበር ነው። እንደዛ ነው አላችሁ። እኔም ትመስል ልጅ አሁን እንዴት ነው ተግባር ላይ ዜሮ የሆንኩት guys ማለት ነው። ፍረዱኝ። እንደዚህ ብሱል እናደርገዋለን ሽንኩርታችንን በመጥበሻ ነው የሚሰራው ፈረስ እንደዚህ ብስል አድርገን ማለት ነው። ሽንኩርታችን እንደዚህ ጥብስ ሲል እንደምታውቀው ጥብስ እያለ ነው። እንደዚህ ጥብስ ሲል ከዛ guys የምትጨምሩት ምንድን ነው? ይህን ጭምር አድርጉት አብሮ ብስል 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 ነው። ይሄ ምንም አይጨምርም። ቀይ ስሩ ነው የሚገባው። ምክንያቱም ቀይ ስሩን የጨመርኩት መብሰል ስለሚያስፈልገው ይሄ ለዛ እንደዚህ በዘይቱ ማብሰል ትችላላችሁ ማለት ነው። እንደዚህ አብራችሁ ሽንኩርት ጋር ጥብስ አድርጉት። ያው ድንቹ ቶሎ ስለማይል ነው ማለት ነው። ችግር የለም። ቀስ ብሎ ይበስላል ድንች ብዙም አይፈጅም። ቀይ ስር ደግሞ ቶሎ ስለማይበስል እኔ የምሰራው አሁን ቀይ ስር በድንች ነው ማለት ነው። Share፣ like፣ subscribe እያደረጋችሁ አበረታቱኝ። የተለያዩ ጦጢት ማለት ነው። አያችሁ ሙያ ከጦጢት መማር አለባችሁ እና በየአይነት አማርኛ እላችኋለሁ። አማርኛ እንደዚህ በዘይቱ ጥብስ ይላል። እንደዚህ አቀላቅላችሁ አድርጋችሁ ብስል አድርጉት መብሰል አለበት ማለት ነው። እኔ ውሃ አልጨመርኩም፣ ያለ ዘይት ነው ማለት ነው። ውሃ ካስፈለገ ልጨምር እችላለሁ። አሁን ግን እንደዚህ ነው የምጠብሰው። ቀይ ስርና ሽንኩርቱን አብሬ ነጭ ሽንኩርቱን አድርጌ እንደዚህ በሰል አደርጋለሁ። የፈረንጅ ሚስት ሙያ የላትም። ወይኔ ጉዴ! እናንተ ግን ልታካብዱ ትንሽ ነው የቀራችሁ። ወይ ሙያ ያለሽ አንቺን ሰዎች ትሉ ለነበራችሁ ይሄን የሰራው እርጉዝ ነው የመሰለኝ። ደግሞ ያምረኛል። ዝም ብሎ የማያምረኝ ነገር የለም። እንደምታውቁት ሲያምረኝ ሲያምረኝ እንደዚህ ፍርስ አደርጋለሁ። እንደዚች ቀይ ስሬ መብሰል አለባት። በደንብ ይጠበሳል። እንደዚህ በደንብ አብስሉት ቀይ ስር። Excuse me፣ ያው በዘይት ብቻ ስለሆነ ነው እንደዚህ እንትን የምለው ማለት ነው። እንዳየግቢ ባለጌ መጥበሻ ባለጌ ስለሆነች እንደዚህ እንደዚህ በዘይት ጥብስ ታደርጉና excuse me፣ ከዛም next ታደርጉታላችሁ። Share, like, subscribe እያደረጋችሁ ማለት ነው። ያንቺ ልጅ ይሻልና እያደረጋችሁ እንደው ለአንቺ ስንል ወደ የት እንሂድ አቃጥልሽም እያላችሁ ነው፣ እርግጠኛ ነኝ። ከዛ እንደዚች ያበሰልኳትን ድንች፣ አልበሰለም ድንች የላኩት ማለት ነው። አማርኛ ትንሽ ይቸግረኛል። ለዛ ነው guys። እንደዚህ ቀይ ስሩ ከበሰለ እንደዚህ አድርጋችሁ ድንቹን ማቀላቀል ነው ማለት ነው። በአንድ እጅ ካሜራ ተይዞ በአንድ እጅ ተይዞ በጣም ከባድ ነው። ሰው ስትሰራ ብስሚላ። መውደቅ አይቻልም። ይህ የራሱ ውሃ ያበስለዋል ማለት ነው። ያው ደረቅ ነው እንደምታዩት፣ ግን ትንሽ ውሃ አደርግበታለሁ። ትንሽ ቀይ ስር እና በዚህ ልጥበሰው ድንቹን ሁሉንም አንድ ላይ ላዋህደው ነው ማለት ነው። አሪፍ ቀይ ስር ወጥ ነው ማብላችሁ። ዛሬ ምሳ ከኔ ጋር ነው። በዚህ አይነት ትበላላችሁ። ያቃጥላል guys። ውሃ ከፈለጋችሁ መጨመር ትችላላችሁ። ማለት ውሃ ሊወጣችሁ ከፈለጋችሁ በደረቁ እንደዚህ መጥበስ ከፈለጋችሁ በደረቁ መጥበስ ትችላላችሁ። እኔ ትንሽ ውሃ አደርግበታለሁ ምክንያቱም እንዳይዘብኝ ማለት ነው። Hi guys፣ መልሼ ተመልሻለሁ። አቋርጦብኝ ነው ማለት ነው። እንደምታዩት ድንቼ ቀይ ስሬ እንደዚህ በሰል አለ ማለት ነው። ከዛም ቃሪያን ጨምርበታለን። ከፈለጋችሁ ቃሪያ መጨመር ትችላላችሁ። በጣም አሪፍ ውብ የሆነ የሀገራችን ምግብ እንግዲህ ሙያ ይሄን ይመስላል ማለት ነው። ሙያ ተማሩ። ጨው ምናምን ጨምሬያለሁ። ቀምሳችሁ አይታችሁ መብሰሉ በስሏል። እንደምታዩት ሽክ ያለች ነው የሰራሁት። ምሳ ከኔ ጋር ጎራ በሉ። የሀገራችሁን ምግብ ትበላላችሁ ማለት ነው። Like፣ share፣ subscribe ማድረግን አትርሱ። ሀሳብ አስተያየት ካላችሁ በ comment አሳውቁ ትላለች ጦቢት። እንደምታዩት ሁሉም ነገር ተዘጋጅቷል። እንግዲህ የቀይ ስር ቁርጥ ነው ዛሬ የምበላው። ስጋ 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 አስጠላኝ። ሁልጊዜ ስጋ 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 ሲሆን ይሰለቻል። አንዳንድ ቀን እንደዚህ መስራት ትችላላችሁ። ከኔ ጋር ጎራ ብሎ እንጀራም አለ። በነገራችን ላይ እንጀራ ከሌለኝ ነው የሰራሁት እንጂ ዝም ብዬ ምናምን መብላት አልወድም። እና ሙያዬን ትመስላለች። Share፣ like፣ subscribe እያደረጋችሁ ሀሳብ አስተያየታችሁን መግለጽ ትችላላችሁ። ሙያ ተጋሪ ነው የምትለዋ የሚባለው ሰው ይህን ይመስላል ማለት ነው። እቀጥላለሁ ደግሞ ሽሮ ልስራ ማለት ነው። ይሄ አልጫ ከሰራሁኝ ሽሮ ልሰራ ነው ደግሞ ማለት ነው። ተከተሉ። እዚህ ላይ ደርሰናል። ሽሮዬ ላይ ቃሪያ ጨምርበታለሁ። እንደምታዩት በጣም አሪፍ ነው ማለት ነው የሰራሁት ሽሮ። ገና እሳት አልመታውም በነገራችን ላይ ገና ሰራሁት ማለት ነው። እሳት ገና ነው። ዶኬ ነው የምወደው፣ በጣም ውፍር ሲል ነው የምወደው። እንደምታዩት ዶክ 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 እያለች ነው። እንደዚህ ሽሮዬን እዚህ ጋር ሰርቻለሁ። እዚህ ጋር ወደዚህ ስንመጣ ደግሞ እዚህ ጋር ቀይ ስሬ ይህን ይመስላል ማለት ነው የዛሬው ምግቤ ቀይ ስር፣ ድንች እንትን ማለት ነው ሽሮ ይህን ይመስላል ማለት ነው። በጣም አሪፍ ነው። አሪፍ ከኛ ጋር ምሳ ከኔ ጋር ገና አልፈላችም። ሽሮይቱ ገና ይቀራታል ማለት ነው። ትንሽ የተወሰነ ረጫት ረጫት የተወደደ ሽሮ እናቴ ቅመሜ ይሄ ቃሪያ ጨምሬበት ነው። እንደዚህ በደንብ እሳት ምትት ማለት አለበት። ይሄ አረፋው መጥፋት አለበት። ሽሮ ስትሰሩ ይሄ አረፋው ጠፈፍ ማለት አለበት። እኔ አልወድም እንደዚህ በጥበጥ ያሉ ሽሮ ደስ አይለኝም። በጣም እሳት አስመታዋለሁ። ወፍር አድርጌ ነው የምሰራው እላችኋለሁ። ይመስላል የዛሬው ምሳዬ። አርሂቡ ማለት ነው። ከኛ ጋር ምሳ ጎራ በሉ።